ልጅ ያስረገዛት የደፈራት ጥሏት የሄደው ወንድ ማለት ነው በቁሙ ማቃጠል ነበር። አፈር አባታችሁ ብሉ አንዳንድ ወንዶች ማለት ነው። ይሄ ማለት ሁላችሁም ማለት አይደለም። ትላንትናም አንድ ልጅ የዛሬ ስንት ቀን ማለት ነው የገዛ የእንጀራ አባቷ ደፍሮ ያማል በቃ ብሎ በጩቤ ሰውነቷ በሙሉ በሳስቶ ገደላት። እንደ ወንዶች ለምንድን ነው ይሄን ያህል ጨካኝ የምትሆኑት? የዚች ልጅ አባት ተደወለለት፣ ና ልጅህን ያዝ ችግር ውስጥ ና ሲባል የሬሳ ሳጥን ከፈለጋችሁ ብቻ ደውሉልኝ አለ። እንዶ ስንት አይነት ወንድ አለ! እንዶ ለምንድን ነው ግን እንደዚህ የምትሆኑት? የምር ወንዶች መልሱልኝ። ግን ሁላችሁም ማለት አይደለም። እጅግ በጣም ጭራቅ የሆናችሁ ወንዶች አላችሁ። ሌላው ደግሞ እኔ በህይወቴ ብዙ ጨካኝ ሰዎች አይቻለሁ። እንደዚች አባት እንደዚች እናት ወላጅ አይቼ አላቅም። አባት የሬሳ ሳጥን ከፈለጋችሁ ደውሉልኝ። እናት እኔ አላቃት በዚህ እድሜዋ ገና ሳታድግ።
እውነቴን ነው የምላችሁ፣ እቺን ልጅ የምገልጽበት ቃል ነው ያጣሁት። በእውነት ጀግና እናት ነች። ያውም በዚህ እድሜዋ ምንም አይነት ችግር መከራ ቢደርስባት ልጇን ከጉያዋ ሳታወጣ ያን ሁሉ መከራ ጀግና ያስብላትም። እናት ማለት እንደዚህ ነች። ብዙ እናቶች በትንሽ ነገር ተስፋ በመቁረጥ ልጃቸውን ይጥላሉ። ብዙዎቻቸው፣ አብዛኞቻቸው የወለደ ሁሉ በእርግጥ እናት አይባልም። በጣም ጥሩ እናቶች እንዳሉ በጣም ክፉ ወላጅ እናቶች አሉ፣ ክፋት የማይገልጻቸው። በጣም ጥሩ አባቶች እንዳሉ በጣም መጥፎ። አሁን እንደዚች አይነት የዚችማ ከሁለቱም ያጣች ነች እቺ። ሁለቱም አረመኔ ናቸው ከነ አክስቷ ጭምር ማለት ነው። እና ጀግና ሴት ነች። እግዚአብሔር ያሳድግሽ በእውነት አንቺንም ልጅሽንም ፈጣሪ ይጠብቅሽ። አልፈሽዋል በእውነት።
በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣሁ እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ።
ቆይ scroll እንዳታደርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቪዲዮ ሮዚ ጋር ይደርሳል ብዬ ኢንሻአላህ ተስፋ አደርጋለሁ። ሁላችሁም በምትችሉት ወይም የእሷ ጓደኛ የሆናችሁ share ብታደርጉላት ደስ ይለኛል። I know እኔ መካሪ ሁኜ አይደለም ወይም ከእሷ የተሻልኩኝ አይደለም፣ ግን የተሰማኝንና ያየሁትን እኔ እናቴ ብትሆን ይሄን አደርጋለሁ የሚለው ስሜት ነው። አንቺ ወጣት ልትሆኝ ትችያለሽ ማለት የአዋቂ አጥፊ በዝተናል እና ምናልባት ከእነሱ መካከል አንደኛው አንቺ እኔ ልንሆን እንችላለን። ግን እነኚህ አያትሽ በእድሜ የገፉ ናቸው። በአሁኑ ሰዓት ላይ እሳቸው በኢባዳ በእስቲግፋር ቤታቸው ቁጭ ብለው አላህን ሊገዙበት የሚችሉበት እድሜ ነው ያሉት። ሐቂቃ ከዚህ በኋላ ምን አይነት እድሜ ሊኖር ብለሽ ነው እንኳን ለነሱና ለእኛ ምን አይነት እድሜ ይኖረናል ብለሽ ታስቢያለሽ? እና እባክሽ የምታደርጊው ነገር ትክክል አይደለም። ፀጉራቸውን ከፍተሽ እንደዚህ ለዱንያ ሀያት ምን ያክል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ ቪዲዮ ለዚች ሮዚ አደርሱኝ። አንቺ ሮዚ ማለት ነው በጣም ትገርሚያለሽ እንዴ! አንቺ አንደኛ ተበላሽተሽ እናትሽን እስትግፋር በምጠይቅበት ሰዓት ጸጉሯ ክፍት እያረግሽ ለመሸቀል ብለሽ ቬሎ እያስለበሽ እናትሽ ለምን አያትሽ ናት ለካ አያትሽ የምታንከራትችው ማለት ነው። አላህን አትፈሪም እንዴ? በዚህ እድሜያቸው እኮ እስትግፋር የሚያደርጉበት ሰዓት ነው እንጂ አንቺ ልሸቂ የሚንከራተቱበት ሰዓት አይደለም። እና ሀያ አይኑርሽ። ኧረ በአላህ ምን ጉድ ነው ባካችሁ። አንቺ ራስሽ ሀያ አይኑርሽ፣ ወደ አላህ ተመለሽ። ስንት ቀን አንዴ ቪዲዮ ሰርቼልሻለሁ። ሀያ አይኑርሽ፣ ወደ አላህ ተመለሽ። እናትሽን በስተርጅናዋ እስትግፋር አርጊማዬ እንደማለት ለመሸቀል ብለሽ ቬሎ እያስለበሽ ምን እያልሽ እሺ ሀደ አክት ሁለት አልዓደብ።
ይህንን ቪዲዮ የምሰራው ሰራሃ ለሮዛ አይደለም። ምክንያቱም ሮዛ አላህ ሱብሓነሁ ወተዓላ ልቧን ያደረቀውን አላህ እሱ ያርጥብላት፣ ሌላ ምንም ማለት አልችልም። እውነት አያቷን ብትወድ ኖሮ ለዩቲዩብ መሸቃ ምናልባት $100 አላም ደግሞ $150 ቢሸቅ view ቢታይላት ነው። አያቷን ደግሞ በእንደዚህ መሸጥ ማለት የእውነት ክብር ማጣት ነው። ሲቀጥል ለእኛ ለሙስሊም እህት ወንድሞቼ ምን ማስተላለፍ ነው የምፈልገው እና comment እያየሁ ነበር። ማሻአላ ማሻአላ፣ እውነት ማሻአላ እና አውዙቢላ የተቀላቀለባችሁ ይመስለኛል። እናንተ እንደዚህ እያበረታታችኋቸው ነው፣ ሌሎችም እንደዚህ እየወጡ ያሉት ማለት ነው። ለምንድን ነው ግን ማሻአላ የምንልበትን ቦታ ለይተን የማናውቀው? ኧረ እባካችሁ ተው ግን እየተዛዘንን።
ሰላም ሰላም ሰላማችሁ ብዝዝት ይበልልኝ። ዛሬ አጠገቢ ቁርአን አለ፣ እንደምታዩት ደግሞ መጽሐፍ ቅዱስ አለ ማለት ነው። Okay፣ ይሄ ቁርአን ለኔ ምንም ላይሆን ይችላል፣ ለኔ ምንም ቦታ ላይኖረኝ ይችላል። ነገር ግን እኔ ይሄንን ቁርአን በስነ ስርዓቱ አስቀምጣለሁ። ለምን ካላችሁኝ እኔ እምነቴ ስለምወደው የሌላ እምነትም አከብራለሁኝ። ስለዚህ ይሄ መጽሐፍ ቅዱስ ደግሞ ለኔ ትልቅ ቦታ አለ፣ ትልቅ ክብር አለ። So እምነቴን ስለምወድ የሌላ እምነትም አላቆሽሽም። እንደዛው አስቀምጣለሁ በስነ ስርዓቱ፣ ይሄንን ቁርአን በስነ ስርዓቱ አስቀምጣለሁ ማለት ነው። ለምን እናንተ ሙስሊሞች ደግሞ ተነስታችሁ ይሄንን መጽሐፍ ቅዱስ የምትቀዳደዱ ከሆነ፣ የምታቆሽሹ ከሆነ እኔ በጣም ያመኛል፣ በጣም ይሰማኛል። እኔም ደግሞ ያኔ እናንተ መጽሐፍ ቅዱስ ስትቀዳደዱ ወይም ደግሞ ከካርቶን ላይ መስቀል ሰርታችሁ እናንተ በዚህ ነው የምታምኑ ስትሉ እኛ ክርስቲያኖችም በጣም ያመናል። So እንከባበር፣ በክብር አብረን እንኖር። ስለዚህ እናንተም የሌላ እምነት ካከበራችሁ የእናንተ እምነትም ያ ሰው ያከብራል ማለት ነው። እናንተ ሳታከብሩ ግን የሌላ እምነት እያቆሸሻችሁ የራሳችሁ ብቻ የኔ ብቻ ይከበርልኝ የምትሉ ከሆነ እንደዛ አይሆንም፣ እንደዛ አይሆንማ። እናንተ እውነት እምነታችሁ የምትወዱ ከሆነ የሌላ እምነትም ትወዳላችሁ፣ ታከብራላችሁ። ለምን ካላችሁ እኔ አሁን ዛሬ ተነስቼ ይሄንን ቁርአን የምቀድደው ከሆነ ያማቸዋል በጣም። እኔም እንደዛው የኔ መጽሐፍ ቅዱስ እናንተ ተነስታችሁ ዛሬ የምታቆሹ ከሆነ በጣም ይሰማኛል፣ በጣም ያመኛል። ስለዚህ ደግሞ የሌላ እምነትም ያከበራችሁ የእናንተ ማስከበር ነው እና ብቻ እንከባበር ለማለት ፈልጌ ነው። አመሰግናችኋለሁ።
እኛ እስልምና የክርስቲያን መዝሙር ማዳመጥ ይቻላል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ የምለው ውዷ እህቴ በዲነል ኢስላም መዝሙር ማዳመጥ ይቻላል ወይ ብለሻል። አይፈቀድም። አይደለም እንኳን መዝሙር ነሺዳ ራሱ አይፈቀድልንም። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ነሺዳ የሚባለው ግጥም ነው።
ወደ ጦርነት በሚሄዱ ሰዓት ላይ ሰሃቦቹን ሰብስቦ እየገጠሙ ነበረ የሚሄዱት። አሁን ግን ወንድሞቻችን ራሱ ይሄ እስላማዊ ነሺዳ ነው እያሉ የሚያወጡት ነሺዳ ሳይሆን ዘፈን ነው። በስ ኢስላማዊ ለመባል ብቻ የአላህን ስምና የረሱልን ስም እዛ ነሺዳ ውስጥ ያካቱና ኢስላማዊ ነሺዳ ነው እያሉ ሲያጃጅሉን እናያለን። ስለዛ ነሺዳም ሆነ ዘፈንም ሆነ መዝሙርም ሆነ ሀራም ነው፣ አታዳምጪ። እስካሁን ላዳመሹ ተውባ፣ ኢስቲግፋር፣ ወደ አላህ ተመለሺ። ዘፈን ያኔ መዝሙር በምታዳምጭበት ሰዓት ላይ ቁርአን አዳምጪ። ቁርአን የልብ መረጋጊያ ሰላም የሚሰጥ ነው እና ጊዜሽን ባልሆነ ነገር ላይ አታቃጢ። ቁርአን አንብቢ። የምታቂ ከሆነ ቁርአን ቅሪ፣ እማታቂ ከሆነ ደግሞ ቁርአን አዳምጪ፣ ሀዲስ አዳምጪ፣ ዲንሽን እወቂ። ውዷ እህቴ በጊዜሽ ተጠቀሚበት፣ ትጠየቂበታለሽ።